ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ በጥሩ ሁኔታ አለፈ? በጣም ደስ ይላል። ልጆችዬ ከኔ ጋር የምንሰራቸውን ስራዎች በየቤታችሁ እየሞከራችሁ ነው? በጣም ጎበዞች። ብዙዎቻችሁ ብዙ ነገሮችን አብረን የሰራናቸውን ነገሮች እየሞከራችሁ እንደሆነ ትነግሩኛላችሁ። በዚህም ደግሞ በጣም ደስተኛ ነኝ። ልጆችዬ እናንተ በርትታችሁ ከሰራችሁ አንዳንድ ጊዜ እንግዳዬ ሆናችሁ እየተጋበዛችሁ አብራችሁኝ ትሰራላችሁ አይደል? ታዲያ አብራችሁኝ ለመስራት ደግሞ እናንተ በቤታችሁ በጣም በርትታችሁ በጥሩ ሁኔታ መሞከር ይኖርባችኋል። እሺ፣ በጣም ጎበዝ ልጆች። ልጆች ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ነው የሚያስታውሰኝ? ምን ነበር እንሰራለን ያልነው? በጣም ጎበዞች። ዛሬ እንግዲህ ልጆችዬ እዚህ ጋር እንደምታዩቸው በጣም የሚያማምሩ የቅጠል አይነቶችን ነው የምንሰራው፣ ወይም የቅጠል የተለያዩ ቅርጽ አይነቶችን ነው የምንሰራው። ልጆች ይህንን እንደዚህ የሚያምረውን የቅጠል ቅርጽ ለመስራት ደግሞ የሚያስፈልጉ ነገሮች እንዳሉ ነግሬያችኋለሁ አይደል? አዘጋጅታችኋል? ያዘጋጃችሁ በጣም አመሰግናለሁ። ያላዘጋጃችሁም ደግሞ አሁን ስለምነግራችሁ ልብ ብላችሁ አዳምጡኝ እሺ። እንደዚህ ያለውን የሚያማምሩ የተለያዩ የቅጠል ቅርጽ አይነቶችን ለመስራት የሚያስፈልጉን በዋነኛነት አረንጓዴ ቀለም ያለው ወረቀት የምታገኙ ከሆነ፣ የማታገኙ ከሆነ ግን እዚህ ጋር አያችሁ በሌላ ቀለም ባለው ወረቀት በነጭ ወረቀት መስራት ይቻላል። ሌላ ደግሞ እርሳስ እና መቀስ፣ እነዚህ ነገሮች ያስፈልጉናል። እንዳልኳችሁ የሚያስፈልገን ወረቀት አረንጓዴ ነው አላልኳችሁ? ያገኛችሁ ልጆች በአረንጓዴው ወረቀት ትሰራላችሁ። ያላገኛችሁ ደግሞ በአካባቢያችሁ በሚገኘው ማንኛውም ወረቀት አሁን እንዴት እንደምንሰራ በማየት መስራት ትችላላችሁ ማለት ነው። ያዘጋጀነውን ወረቀት ወደፊት እናመጣና በመጀመሪያ ይሄ ሁሉ ስለማያስፈልገን ግማሽ ያህሉን የምንፈልገውን መጠን ያህል ቆርጠን እናወጣለን። አሁን ያወጣናት እችኛዋ በጣም በቂያችን ስለሆነች እንደዚህ ቆርጠን ካዘጋጀን በኋላ በመጀመሪያ ሁለት እኩል ቦታ እናጥፈዋለን። ካጠፍን በኋላ እርሳስ እንድታዘጋጁ ነግሬያችኋለሁ አይደል? አሁን ያዘጋጀነው ወረቀታችን ላይ የምንፈልገውን አይነት የቅጠል ቅርጽ መሳል እንጀምራለን። እኔ እዚህ ጋር አንድ ቆንጆ ቅጠል ቅርጽ እሰራለሁ። ልጆችዬ በነገራችን ላይ እዚህ እኔ ጋር የምሰራውን ብቻም ሳይሆን እናንተ የምትፈልጉትን የምታውቁትን አይነት የቅጠል ቅርጽ መሳል ትችላላችሁ። እሺ ልጆች እዚህ ጋር በምታዩት መልኩ በመጀመሪያ ስዕሉን ስለን ጨርሰናል። እናንተም በየቤታችሁ ልጆች የምትፈልጉትን የቅጠል ቅርጽ ስዕል በመጀመሪያ ወረቀታችሁ ላይ ትስላላችሁ። ስላችሁ ከጨረሳችሁ በኋላ ቀስ ብላችሁ መቀስ በመጠቀም ቅርጹን ሳይቀደድባችሁ በመቀሳችሁ ተጠንቅቃችሁ ታወጣላችሁ። እኔም እዚህ ጋር የሰራሁትን የቅጠል ቅርጽ ቀስ ብዬ በጥንቃቄ አወጣለሁ። በነገራችን ላይ ልጆች አጥፈን መስራታችን በቀላሉ ቅርጹን ሁለቱንም ቅርጽ ወይም ቆንጆ የቅጠል ቅርጽ እንድናገኝ ይረዳናል።
ልጆችዬ ተመልከቱ። አሁን እንደዚህ ቅርጻችንን በመቀስ በቀስታ ቆርጠን ጨርሰናል። በመቀጠል ቀስ ብለን እንከፍተዋለን። ተመልከቱ ልጆችዬ፣ በጣም የሚያምር ቆንጆ የቅጠል አይነት አያችሁ? ያምራል አይደለ? በነገራችን ላይ ልጆችዬ እንደዚህ ቅርጹን ጠብቆ በመቁረጥ ብቻም ሳይሆን እዚህ ጋር እንደምታዩት በማጣጠፍም እንደዚህ የሚያምር የቅጠል ቅርጽ መስራት ይቻላል። እሺ፣ እሱን ደግሞ አሁን ሰርቼ ያሳያችኋለሁ። አሁን የሰራነው ልጆችዬ ቅርጹን በመቀስ በመቁረጥ በማውጣት የምናገኘውን የቅጠል አይነት ነው። እሺ ልጆች፣ አሁን ደግሞ በማጣጠፍ የሚሰራውን ላሳያችሁ። ወረቀታችንን ልክ እንደ ቅድሙ አጥፈን እንደዚህ ካዘጋጀን በኋላ የእጥፋቱ ከላይ በኩል የተለመደውን አይነት የቅጠል አሳሳል እንስላለን። እንደዚህ አድርገን ከሳልን በኋላ በመቀሳችን እናወጣውና የቅጠሉን ቅርጽ ይዘን እጥፋቱን እናስተካክልና በእጥፋት የሚሰራውን ቆንጆ የቅጠል ቅርጽ እንሰራለን ማለት ነው። አያችሁ፣ ይሄ ልክ እንደዚህ ስታደርጉት እጥፋቱ ውስጥ ይኖራል። እጥፋቱን ከመፍታታችን በፊት ግን እዛው እያለ እንደዚህ እዚህ ጋር እንደምታዩት አንድ እጥፋት ወደፊት አንድ እጥፋት ወደኋላ እያደረግን እንሰራለን። ከዛም በቀላሉ በማጣጠፍ የሚሰራውን የቅጠል ቅርጽ ሰራን ማለት ነው። እንደዚህ አድርገን በደንብ አድርገን እጥፋቱን ከሰራን በኋላ ቀስ ብለን እንደዚህ በማስተካከል እንዳይገነጠልብን በጥንቃቄ አድርገን እንፈተዋለን። ተመልከቱ ልጆች፣ በቀላሉ ወረቀቱን በማጠፍ ደግሞ እንደዚህ ያለ የሚያምር የቅጠል ቅርጽ ወይም የቅጠል አይነት ማዘጋጀት ይቻላል። እሺ ልጆች፣ ለዛሬ እንግዲህ እንደዚህ የሚያምረውን የቅጠል አይነት ነበር የሰራነው። እናንተም በየቤታችሁ ሳትሰለቹ ጊዜ ሰጥታችሁ እንደዚህ የሚያማምሩትን የቅጠል አይነቶች ስሩ። እሺ ታዲያ ልጆችዬ ስትሰሩ በጥንቃቄ በደንብ አድርጋችሁ አስቀምጧቸው። እሺ በጣም ጎበዞች። ልክ እንደ ዛሬው በሚቀጥለው ሳምንት እናንተን የሚያሳትፍ ደስ የሚል ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆችዬ። ሚዛን ነው የምንሰራው። ሚዛን ታውቃላችሁ? ትምህርት ቤት ላይ የምትጫወቱበትን ሚዛን ማለቴ ነው። እስኪ ስንቶቻችሁ ሚዛን ላይ ወጥታችሁ ተጫውታችሁ ታውቃላችሁ? በጣም ጎበዞች። ሚዛን ላይ መጫወት ደስ ይላል አይደል? ታዲያ በሚቀጥለው ሳምንት ስንገናኝ በቀላሉ ወረቀትና ካርቶንን በመጠቀም ቆንጆ ሚዛን እንሰራለን። ጎበዝ ልጆች፣ ሁላችሁም ታዲያ አሁን የምነግራችሁን የማዛችሁን ነገሮች አዘጋጅታችሁ ትጠብቁኛላችሁ። ማለቴ ሚዛኑን ለመስራት ማለት ነው። በጣም ጎበዞች። ሚዛኑን ለመስራት ልጆችዬ እንዳልኳችሁ የምታገኙ ከሆነ ቀለም ያላቸውን ወረቀቶች፣ የማታገኙ ከሆነ ደግሞ በአካባቢያችሁ ያለውን ወረቀት መጠቀም ይቻላል። ወረቀት እና ካርቶን እንዲሁም ጠንከር አድርጎ ሊያያይዝ የሚችል ማጣበቂያና መጠምለያ፣ እነዚህ ነገሮች ታዘጋጃላችሁ። መቀስም እንዳይረሳ እሺ ልጆችዬ። በጣም ጎበዞች። እሺ ልጆች፣ ለዛሬ የሰራነውን ስራ እንዳትረሱ እሺ። በየቤታችሁ ሞክሩ። ልጆችዬ እስከ ዛሬ ከኔ ጋር የሰራናቸውን ስራዎች ያመለጧችሁንም አብራችሁን የሰራችሁትንም ደግማችሁ ለመስራት የምትፈልጉ ከሆነ የኢትዮጵያ ልጆች የዩቲዩብ ቻናል ላይ ስለምታገኙ subscribe እያደረጋችሁ ቪዲዮውን እያያችሁ መስራት ትችላላችሁ። በጣም ጎበዝ ልጆች፣ ሳምንት እስክንገናኝ ድረስ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።